ሰላም ሰላም የዴሊ ቤተሰቦች፣ እንደምናላችሁ። የዕለቱን ዜና ይዘን ቀርበናል። Subscribe፣ share፣ like፣ comment በማድረግ ትብብራችሁ አይለየን እንላለን። ወደ ሰዓቱ ዜና እናልፋለን። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የኮንጎ ዲሞክራቲክ ሪፐብሊክ የሰላም ሂደት እንዲያመቻቹ ተመረጡ። የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የቀድሞ የናይጄሪያ ፕሬዝዳንት ኦባሳንጆ እና የቀድሞ የኬንያ ፕሬዝዳንት ኬንያታ የምስራቅ ኮንጎ ዲሞክራቲክ ሪፐብሊክ የሰላም ሂደት እንዲያመቻቹ በደቡብ አፍሪካ ልማት ማህበረሰብ እና የምስራቅ አፍሪካ ማህበረሰብ መመረጣቸውን ተገለጸ። ውሳኔውም የተላለፈው በምስራቅ ዲሞክራቲያዊ ኮንጎ የጸጥታ ሁኔታ ላይ የተቀናጀ ቀጠናዊ አቀራረብ አስፈላጊ ላይ መሆኑን የሰጡት ደቡብ አፍሪካ የልማት ማህበረሰብ የምስራቅ አፍሪካ ማህበረሰብ ሀገር መሪዎች ያደረጉት ምክክር ተከትሎ ነው። በመቀጠል ትዝታ ሲሳይ አስክሬኗ ከግብጽ ወደ ኢትዮጵያ ከገባ በኋላ አመሻሹን ወደ ጉጂ አዶላ ወያ ተሸኝቷል። ከግብጽ ካይሮ በአሰቃቂ ሁኔታ ህይወቷ ያለፈው ትዝታ ሲሳይ በዛሬው ዕለት አስክሬኗ በቦሌ ዓለም አቀፍ አየር ማረፊያ ከደረሰ በኋላ በቦሌ መድኃኔዓለም ካቴድራል ወዳጅ ዘመዶቿ በተገኙበት ጸሎትና ሽኝት ተደርጎላት ወደ ትውልድ ቦታዋ አዶላ ጉጂ ተሸኝቷል። ፈጣሪ እህታችን ነፍስ በአጸደ ገነት ያኑርልን። የአዶላ ወያ አካባቢ ተወላጅና መደረጃ በጎ አድራጎት ማህበር። በሌላ ዜና ለ10 ዓመታት በጋዛ ታግተው የነበሩ ኢትዮጵያውያን ተለቀቁ። አቶ አበራ መንግስቱ የተባለ ግለሰብ ላለፉት 10 ዓመታት በጋዛ ታግቶ የነበረ ሲሆን የካቲት 15 ቀን መለቀቁን እና ወደ እስራኤል መግባቱን የኢትዮጵያ ኤምባሲ በእስራኤል አስታውቋል። የፌዴራል ኤምባሲው አቶ አበራ ከእገታው ተለቆ ወደ ቤተሰቦቹ መመለሱን የተሰማውን ደስታ ገልጿል። የእስራኤልና የሐማስ እስረኞች ለመለቀቅ መስማማታቸው ይታወሳል። በመቀጠል ብሔራዊ ባንክ አንድ የአሜሪካ ዶላር በአማካይ 135 ብር ዋጋ መሸጡን አስታውቋል። የኢትዮጵያ ብሔራዊ ባንክ ዛሬ ባካሄደው ልዩ የውጭ ምንዛሬ በጨረታ ውጤት መሰረት አንድ የአሜሪካ ዶላር አማካኝ የምንዛሬ ዋጋ 135.685 ብር መሆኑን ይፋ አድርጓል። በዚሁም ጨረታ ላይ 27 ባንኮች የተሳተፉ ሲሆን ብሔራዊ ባንክ ከፍተኛ ቁጥር ያለው ተሳትፎ መኖሩን ገልጿል። ባንኩ አስፈላጊ ሆኖ ሲገኝ ከዋጋ ከውጭ ምንዛሬ መረጋጋት ጋር በሚስማማ መልኩ ተጨማሪ ጨረታዎችን እንደሚያካሂድ አስታውቋል። ይህም የውጭ ምንዛሬ ጨረታ ገንዘብ ገበያውን ለማረጋጋት የውጭ ምንዛሬ ተገኝቶ ለማሻሻል የሚደረግ ጥረት አካል መሆኑን ጠቁሟል። ነባሩ ፓስፖርት መጠቀሚያ ጊዜ ሲጠናቀቅ አዲስ ፓስፖርት ያለ ክፍያ ማግኘት ይቻላል ተባለ። አዲስ አበባ፣ የካቲት 19 2017። ከነባሩ ፓስፖርት አሁንም ጥቅም ላይ እንደሚውልና የመጠቀሚያ ጊዜው ሲያበቃ አዲስ ፓስፖርት ያለ ክፍያ ማግኘት እንደሚቻል ተገልጿል። በዘርፉ የመጨረሻ ቴክኖሎጂን የተጠቀመው ኢዝ ፓስፖርት በውስጡ የያዘው ቺፕ ተመሳስሎ የመሰራት እድሉን እንደሚቀንስ የኢሚግሬሽንና ዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት ገልጸዋል። ይህም ለሀገር ደህንነት እና ለድንበር ቁጥጥር የጎላ አስተዋጽኦ እንደሚያበረክት ጠቅሰዋል። በሀገር አቀፍ ደረጃ አዲሱን ፓስፖርት የማግኘት ፍላጎት ከፍ ማለቱንም አስታውቀዋል። የሙዚቃ አዋርድ ሮፍናን በትሬስ የሙዚቃ አዋርድ እጩ ሆኖ ቀረበ። ትሬስ የሙዚቃ አዋርድ በነገው ዕለት በዛንዚባር የሚከናወን ሲሆን ምርጥ የምስራቅ አፍሪካ አርቲስት በሚለው ዘርፍ ሮፍናን እጩ መሆኑን አዘጋጆች አስታውቀዋል። ሮፍናን ጋር አብረው በእጩነት የቀረቡት ከኡጋንዳ ጆሹዋ ባራ፣ ከኬንያ ቤን እንዲሁም ከታንዛኒያ ዳይመንድ ሃርሞናይዝ ናቸው። ሽልማቱም በ24 ዘርፎች በአፍሪካ ውስጥ ተወዳጅ ለሆኑ አርቲስቶች የሚሰጥ ሲሆን ዝግጅቱን በቀጥታ በቴሌቪዥን እንደሚተላለፍ አሳውቀዋል። Subscribe፣ like፣ comment፣ share በማድረግ ድጋፋችሁን አሳዩን። እናመሰግናለን።